እጆቼ ላይ የወደቀውን ልጄን መልሰው እስኪሰጡኝ ድረስ።
ኃይላቸው ምድርን ያንቀጠቀጠ ትውልድ።
የመለኮታዊ ኃይል ያላቸው እስኪመስሉ ድረስ ነበረ።
የሚፈትናቸው ይኖር ይሆን?
Digital voice ን አሳልፎ ላለመስጠት ቃል እገባለሁ፣ ቃል እገባለሁ።
ለጥፋት የተመረቁ ትውልዶች።
የሚቀየር ትውልድ ሳጣ አቃጠልኩት።
ወደድንም ጠላንም ከቴክኖሎጂ መራቅ አንችልም።
ኢትዮጵያና ኤርትራ ታረቁ ማለት አንድ ሆኑ ማለት አይደለም።
ኢሳያስ አፈወርቂ እንኳን ወደ ኢትዮጵያ በተመለሰበት እኔን ከቤት ታስወጭኛለሽ።
በፌስቡክ የተነሳ ከቤት ተባረርክ። ደግሞ ከዚህ መባረር ፈለግ?
ይህ የሹክ ሾካካ ፕሮግራማችን ነው።
ፍቅር፣ ደስታ፣ ሐዘን፣ በቀል ሁሉም በፌስቡክ አርበኞች ሊዋጉ ተዘጋጅተዋል።
በፌስቡክ አስረግዘው፣ በፌስቡክ አስወልደው፣ በፌስቡክ አሳድገው ስንት መርዘኞች አሉ።
እኔ እንኳን ላሉባልታ ለእውነቱም ጊዜ የለኝም።
ማን ያሸንፍ ይሆን? ማንስ ይተርፍ ይሆን? ሀገር ወይስ ትውልድ? ቤተሰብ ሲኖር ሀገር ይቀጥላል።
What did I do? አንተ እኮ ባል ብቻ ሳትሆን ለእኔ ሁሉም ነገሬ ነህ።
ፍቅር እኮ የመንከባከብ የመስጠት ውጤት ነው።
So sweet.
ክፈታ ጣሳ።
ከማን ጋር እንደምታወሪ ታውቂያለሽ? ኤሉ ማኛው እኮ ነኝ።
የፖለቲካው ሙቀትና ቅዝቃዜ እኛንም እያሰነካከለን ተቸገርን እኮ።
Babe።
አቤት።
ዛሬ ደህና እደር ያላልከው ህዝብ ነገ ጠዋት እንደምን አደርክ ብትለው ሰላም ሊል አይችልም።
መች ቀመስከው ገና?
መች ይቀራል።
አለቃ፣ በፍጥነት እናስወግደዋለን።
Already ወንድሜን አጥቻለሁ። ዛሬ ደግሞ አባቴ እንዳጣ አትፍረጅብኝ።
ሀገሬን ጥዬ፣ የልጆቼን ግዳጅ ጥዬ ነው የሸሸሁት።
መልሱን በቅርብ ቀን በፌስቡክ አርበኞች በናሁ ቲቪ ይጠብቁ።